Sono contento di salutarvi, cari ragazzi e ragazze, che prendete parte al primo incontro globale del turismo giovanile.
ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ወጣቶች የተስፋ መልእክተኞች እንዲሆኑ አሳስበዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ወጣቶች በጣሊያን ሶሬንቶ ከተማ ከነሐሴ 27 እስከ ሐምሌ 3 2022 ዓ.ም በሚያካሂዱት የዓለም አቀፍ የወጣቶች ቱሪዝም ላይ ለሚገኙ ወጣቶች በላኩት የቪዲዮ መልእክት ወጣቶች የተስፋ መልእክተኞች እንዲሆኑ አሳስበዋል።
Altri si dedicano a piccoli lavori per dare una mano alla propria famiglia o per mantenersi negli studi. Altri ancora si ritagliano giorni di silenzio e preghiera per stare con Dio e ricevere luce sul loro cammino.
ዓለም አቀፍ የወጣቶች ቱሪዝም መርሃ ግብር በተባበሩት መንግስታት የዓለም ቱሪዝም ድርጅት የተዘጋጀ መድረክ ሲሆን፣ ወጣቶችን በማብቃትና በቱሪዝም ዘርፍ ተሳታፊ እንዲሆኑ ለማድረግ ታስቦ የተዘጋጀ መርሃ ግብር ነው። መርሃ ግብሩ ተከታታይ የዓለም አቀፍ ዝግጅቶችን፣ አውደ ጥናቶችንና የትምህርት ፍላጎቶችን የሚያነሳሳ ሁኔታዎች ላይ ያተኮረ መሆኑም ተጠቅሷል። ይህ መድረክ ህጻናትና ወጣቶች በመጪው ቱሪዝም ቀጣይነት ያለው የቱሪዝም ፈጠራ ሀሳቦች ላይ ራዕዮቻቸውንና ሀሳቦቻቸውን ለመጋራትና ለመወያየት ልዩ መድረክ የሚፈጥር መሆኑ ተገልጿል። በመርሃ ግብሩ ከመዝናኛና ከእረፍት በተጨማሪ አንዳንዶቻችሁ በበጎ ፈቃደኝነት ለመረዳዳት እንደምትጠቀሙበት አውቃለሁ ያሉት ቅዱስነታቸው፣ አንዳንዶች ደግሞ ቤተሰቦቻቸውን ለማገዝና በትምህርት ራሳቸውን ለመደገፍ ትናንሽ ስራዎችን እንደሚሰሩ አውቃለሁ በማለት ወጣቶች ያላችሁን ጊዜ በአግባቡና በኃላፊነት እንድትጠቀሙ አሳስባለሁ ብለዋል። ቅዱስነታቸው የቪዲዮ መልእክታቸውን ከማጠናቀቃቸው በፊት ወጣቶች የተስፋ መልእክተኞች እንድትሆኑ እመኛለሁ በማለት መልእክታቸውን በቡራኬ አጠናቀዋል። መረጃውን ያጠናከርነው ከቫቲካን ሚዲያ ነው።